ራእይ የእግዚአብሔር የመጀመሪያም የመጨረሻም ድምፅ ነው። የሚጠቅም ነገር ቢኖር ራእይ ብቻ ነው። እግዚአብሔር የሚፈልገው ሀሳብ ራእይ ነው። ራእይ ካንተ ከራስህ የሚወጣ ነገር ነው። Self discipline ወሳኝ ነው። ማንነት ያለው በራእይ ውስጥ ነው ማለት ነው። ምን ተሸክመሃል ነው እንጂ ማነክ አይሰራም። ምን ራእይ ያለ ሰው ራእዩን ነው የሚመስል። ጊዜ በህይወት ውስጥ ትልቁን ሚና የሚጫወት ነው። ከትንሽ ነገር ተነሳ። ምን አይነት ራእይ አለ? ራእይ ያለ የምትል ከሆነ ለራእይህ ምን አይነት ዲሲፕሊን አድርገህ እየኖርክ ነው? ባለ ራእይ ነገ የሚባል ነው፣ ጊዜው ዛሬ ነው ብሎ የሚያምን። ራስን አሳድግ። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። ጊዜን respect አርጋት። ጎልክ አንተ ነክ፣ አንተ ጎልክ ነክ። ጊዜን ማትጠቀምባት ከሆነ ጊዜ ትጠቀምባለች። በህይወት ላይ risk የወሰዱ ሰዎች ናቸው አዲስን ነገር የፈጠሩ። Risk ወሳጅ ሰው ከሆንክ ባለ ራእይ ነክ። ንቁ። በዚህ ሰዓት ላይ ራእይ ያስፈልጋችኋልና። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው ነኝ፣ የእናንተው ቤተሰብ። ባለፉት ጊዜያቶች ስለ ራእይ በተመለከተ እያስተማርን 8 ክፍል አልፈናል። ዛሬ 9ኛውን ክፍል እንቀጥለዋለን። በዚህ በ9ኛው ክፍል ላይ የምንመለከተው በጣም ወሳኝ ከሆኑት ነገሮች ውስጥ አንደኛውን ይሆናል። ይሄም ምንድን ነው ሲባል ራእይ ያለው ሰው በህይወቱ ውስጥ obsess ነው። Self development ማለት ራሱን ለማሳደግ ይታገላል። ራእይ ያለ የምትል ከሆነ ራስን የምታሳድግ ሰው ነህ። ራእይን ለማሳደግ የምትሞክረው አንተ ራስህ ነህ። ማንም ሰው ራእይን አያሳድግልም። በሰው ላይም አትደገፍ፣ በሰው ላይም ራስን አትጣል፣ በሰው ላይም ራስን ከተክ አትሂድ። ምክንያቱም ሰው በህይወት ላይ ዛሬ አለ፣ ነገ ላይኖር ይችላል። ዛሬ ካንተ ጋር እንሰራለን፣ እንቆማለን፣ እንሄዳለን፣ እንደዚህ ነው እንደዚህ ነው ብለው ቃል ሊገቡልህ ይችላል። ለራእይን ስታወራቸው ሰዎች ምን ይላል? እኔ ይህንን ማሽን ገዛልሃለሁ፣ ይህንን ነገር አደርግልሃለሁ፣ ይህንን ነገር ፈጽማለሁ ብለው 15 20 ሰዎች በተለያዩ ሰዎች ቃል ሊገቡልህ ይችላል። የሚያሳዝነው ነገር አንዳቸውም ላይገኙ ይችላል። ስለዚህም self development ን ብታደርግ ነው ራእይ መልካም የሚሆነው። ዛሬ ካንተ ጋር አሉ ያልካቸው ሰዎች ነገ ራእይን ማስቀጠል ስትጀምር ወይም ደግሞ ስለ ሀሳቡን ነግራቸው overwhelm ሆነው በቃ ወይ በጣም ደስ ይላል፣ በቃ ይሄን ነበር የምንፈልገው ምናምን ብለው በገንዘባቸው፣ በአቅማቸው፣ በችሎታቸው፣ በጉልበታቸው፣ በእውቀታቸው እነኚህ ሰዎች በሙሉ አንተ ጋር መጥተው በቃ እንሞትልሃለን ያሉ ሰዎች ነገ ላይ አይናቸውን ላታይ ትችላለህ። ስለዚህም በዚህ ጊዜ discourage የምታደርግ ከሆነ self develop አላረክም። ለምሳሌ አባትህ፣ እናትህ፣ አክስትህ፣ አጎትህ፣ ወንድም፣ እህትህ፣ whatever እነኚህ ሰው ዘመድ አዝማዶች ቃል ገብተውልህ እንዲህ እናረጋለን፣ እንዲህ እንከፍትልሃለን፣ እንዲህ እንሰራልሃለን ብለው ለራእይክ እንቆማለን ብለው ነገር ግን ራእይ ላይ ሳይቆሙ ሲቀሩ ስታይ በህይወት ላይ ትልቅ ትልቅ disaster ነው የምታመጣው። Self develop አድርግ፣ ራስን አዘጋጅ። ራስን ለማንም ሰው እስከ ተወሰነ limit ስጥ። ከዛ ውጪ ያለው በሙሉ ኃላፊነት ያንተ ኃላፊነት ነው። ራስን በማዘጋጀት ራእይ ያለኝ ካልክ አንተው ራስህ አንድ ነገር አድርግ። በጌታ እለምናለሁ። ራእይ ያለው ሰው ማድረግ የሚገባው ነገር ቁጥር አንድ ነገር ምንድን ነው ሲባል self development፣ ራስን አሳድግ። ምክንያቱም ካንተ ጋር የነበሩ ሰዎች ወይም ካንተ ጋር እንስራ፣ እናድርግ፣ እንፈጽም ያሉ ሰዎች ነገ ሊለዩ ይችላሉ። ልንገራችሁ፣ ራሱን በእግዚአብሔር ላይ አበረታ ነው የሚለው ዳዊትም ሲናገር በጣም ራሱን በእግዚአብሔር ላይ አበረታ። ስለዚህ ራስን በእግዚአብሔር ላይ የማበርታት ወይም ራስን develop አድርገህ መቆም ያንተ ፋንታ ነው። ለምንድን ነው ዛሬ እግዚአብሔር self development ያለው? ለምንድን ነው አንተ እንደዚህ በራስ ላይ እንድታድግ የተፈለገው? ምክንያቱ አንድ ነው። Give up እንድታደርግ አይፈለግም። ማንኛውንም ስራ መስራት የምታስብ ሰው ከሆንክ፣ የትኛውም ስራ ከግብ አደርሳለሁ ብለህ የምታስብ ሰው ከሆንክ እባክህ ተነሳ፣ ውጣ። ማበድ አለብህ። ስለ ራእይክ ማበድ አለብህ ያንን ነገር ለመፈጸም። እኔ አንድ ልጅ አቅ ነበረ። እስክሪፕቶና ወረቀት ቶሎ ቶሎ ይጨርሳል። በጣም ይጽፍ ነበረና ይጨርስ ነበረ። ከዛስ ምን ያደርግ ጀመረ? ግድግዳ ላይ ሙሉ የሚመጣውን ሀሳብ ይጽፍ ጀመረ፣ ወረቀት ስላጣ ግድግዳ ላይ ሁሉ። ከዛ በኋላ ሱቅ ሄዶ ይለምናል። ይሄ ደስታ ወረቀቶች ይለምንና እነሱን ምን ያደርገ በእነሱ ላይ ሀሳብ ይጽፋል። ዛሬ ስመለከተው ታላቅ ጸሐፊ ነው። ተመልከቱ። እንግዲያውስ ይኸውላችሁ ሁኔታ እንዲያቆምህ አታድርግ። ገንዘብ እንዲያቆምህ አታድርግ። ማሳተም ወደፊት እችላለሁ፣ ብሎ ማሰብ እና አይ ወረቀቱ ስለሌለኝ ጊዜ ሲመጣ እጽፋለሁ ማለት አታገኘውም። ይሄ develop አድርግ ይሄን ነገር፣ obsess ሁን፣ ተዋጥ በዛ ነገር። ሽንት ቤት ላይም ቢሆን እንኳን ገብተህ ምናምን ግድግዳ ላይ ሰዎች ይጽፉ የለ፣ አንተ ራእይን ጻፈው፣ ምን ማለት እንደፈለግክ። ሰዎች ክፉ ነው የሚጽፉ፣ አንተ ሌላ ጻፍ። እንዲህ ስል ደግሞ ሂድና የሰው ሽንት ቤት ለቅልቅ አሉ። እኔ የለሁበትም። ነገር ግን ማለት የፈለግኩት obsess ሁን፣ በቃ በነገሩ obsess ሁን፣ በቃ ግባበት፣ ተያዝ። ለምሳሌ obsess ማለት ምን ማለት እንደሆነ ታውቃላችሁ? ሰው አጋንንት ይዞት አይታችኋል። አጋንንት ይዞት ያለ ሰው የምትመለከተው አጋንንት ይዞት ያል በሄደበት ቦታ ሁሉ ያስጮኸዋል። ራሱን አያውቅም። ምን ይላል? ይረብሻል። ምን ሆነ ነው ሲባል በቃ እንደዚህ ነው። አንዳንድ ሰው ወይንም ደግሞ ስክር ብሎ ወድቆ ምንድን ነው እንደ ልቡ አይደለም የሚናገረው። በቃ የሰፈሩን እንትን በሙሉ ማን ነው ጀግና ምናምን እያለ ፍዳ አይደለም ያሳየው። ሰውየው ጠዋት ላይ ስጠይቀው እኔ አይደለሁም ይላል። ምክንያቱም በዛ ነገር obsess ሆኗል። ራዕይ ያለው ሰው ራሱን ለማሳደግ obsess መሆን አለበት። ልክ እንደዚህ መስከር አለብህ። ፈጽመ በቃ ራስን መሳት አለብህ። በዛ ነገር ውስጥ መያዝ አለብህ። ባለ ራዕይ ከሆንክ ሁል ጊዜ በዛ ቦታ ላይ ራስን በማሳደግ ቦታ ላይ መገኘት አለብህ። ራስን ማሳደግ ካልቻልክ ግን መሆን አትችልም። ስለዚህም የመጀመሪያው ማሳደግ ያለብህ ነገር ራስህን በዛ ነገር ላይ መክተት ነው። ፈልገህ ነው የምትሆነው፣ ወደክ ነው የምትሆነው፣ ፈቅደህ ነው የምትሆነው። ራእዬ ነው ብላል፣ ህልሜ ነው ብላል፣ ኑሮዬ ነው ብላል፣ የወደፊት ዕጣ ፋንታዬ ነው ብላል። Go forward። በዛ ነገር ተዋጥ። ደግሜ እላለሁ፣ በዛ ነገር ተዋጥ። በዛ ብቻ አታቁም። በዛ ነገር ላይ እደግ፣ grow አድርግ። እለት እለት ማሳደግ ጀምር። በነገሩ ላይ ማሳደግ ጀምር። ራስን አሳድገው። በምን ምክንያት? ምክንያቱም የምታውቃት ነገር limit ናት። አንድ ራዕይ ስትጀምር የምታውቀው ነገር ጥቂት ነው። ድጋሚ እላለሁ፣ አንድ ራዕይ ስትጀምር የምታገኘው ነገር ጥቂት ነው። ያቺ የምታገኛት ጥቂቷ ነገር እያደገች እያደገች ነው። ልክ እንደ ዘር ናት ራዕይ። Self development ትፈልጋለች። Obsess ሆነክ በዛ ነገር ተይዘህ ሰዎች ምን አሉ፣ ሰዎች ምን አላሉ ያንተ ቢዝነስ አይደለም። የማውቃቸው ሰዎች፣ አማኝ የሆኑ ሰዎች፣ አማኝ ያልሆኑ ሰዎች እንዲህ ተናገሩኝ፣ እንዲህ ፈጠሩ፣ no, no፣ እርሳቸው። ያንተ ቢዝነሶች አይደሉም። እነሱ ያንተም ህይወትም አይደሉም። ራዕይ ከልቤ ልንገርክ፣ ሕያው እግዚአብሔር ምስክሬ ነው። ራዕይ ራስህን ከማሳደግ ጋር የተያያዘ ነው። ያመንካቸው፣ የጠበቅካቸው ወይም ደግሞ ይህንን ሞት ነው የሚለየን፣ እንዲህ ነው የሚለየን ብለው ያወሩ ሰዎች በሙሉ መሀል ላይ አንጠባጥበው እንደሚጥሉህ እወቅ፣ ጢባጢቤ እንደሚጫወቱብህ። ራስን develop ካላደረክ፣ ድጋሚ እላለሁ፣ ራስን develop ካላደረክ ከጨዋታ ነው የምትወጣው። እኔ እነግርሃለሁ፣ ብዙ ሰዎች ባለ ራዕይ ሆነው ሳለ የሞቱበት ምክንያቱ ራሳቸውን ስላላሳደጉ ነው። ከዛ በኋላ reason አላሉ፣ ጠጪ ይሆናሉ ወይ ምናምንቴ ይሆናሉ። ምክንያቱም እንደዚህ ሲባል እንትና ነው፣ መንግስት ነው፣ ወንድም ገሌ ነው፣ ወንድም እንትና ነው፣ እንደዚህ በመንገዴ ላይ ቆሞ፣ ሴጣን ቆሞ፣ ከበደ ቆሞ፣ ሉሲፈር ቆሞ እያልክ ተረት ተረት ታወራለህ። ነገር ግን ራስህን develop ብታደርግ፣ ራስህን በ develop ውስጥ ብትከት፣ obsess ሆነህ ብትወጣ፣ እኔ እነግርሃለሁ shine አድርገህ ትወጣለህ። በርተክ የመውጣት ህይወት ያንተ ህይወት ነው። የትግል ህይወት እንደሆነ አያቆምም። ትግሉ ይቀጥላል። አንተ develop እንዳደረግከው ከፍ እያልክ ትሄዳለህ። እኔ እንዲህ ብዬ ላውራ። Develop ማድረግ ምን ማለት ነው ሲባል ደረጃህን ከፍ ማድረግ ማለት ነው። በቃ አለቀ። የሚመጣ ማናቸውም ችግሮችን አንተ ደረጃህን ከፍ ካደረግከው አልፈው ትሄዳለህ። ይህ ችግር ነው፣ አንተ ደረጃህን ከፍ ካደረገው ችግሩ አይነካህም። ሌላ ችግር ይመጣል፣ አንተ ደረጃህን ከፍ ስታደርግ አልፈው ትሄዳለህ። ስለዚህ ህይወት ማለት ምንድን ነው ብለህ ስትመለከት develop እንዳደረግከው ነው። ለካ develop ስታደርግ ነገሮች ሁሉ ይቀየራሉ ማለት ነው። በሌላኛው አነጋገር ደግሞ develop ከማድረግ ጋር የተያያዘ learn፣ ተማር፣ ራስን አስተምር። በጌታ በኢየሱስ ክርስቶስ ስም ማደግና ማስተማር ሌላኛው በጣም ወሳኝ የሆነ የህይወት part ነው። መማር አለብህ። መማር በህይወት ውስጥ ትልቁ key ነው። ይህ ነው ራእይ ተማሪ ነው። ድጋሚ እላለሁ፣ ራእይ ተማሪ ነው። ማንም ራእይ ያለኝ የሚል ሰው ተማሪ ነው። ነገር ግን ሰውን የሚገድለው ራእይ ያለኝ ብለህ መማር የምታቆም ከሆነ፣ መማር የሚባል ነገር ከህይወት ላይ የምትሸሽ ከሆነ፣ ሕያው እግዚአብሔር ምስክሬ ነው፣ ከጨዋታ ትወጣለህ። እግዚአብሔር ምስክሬ ነው፣ ከጨዋታ ትወጣለህ። ለምንድን ነው ከጨዋታ የምትወጣው? ጥሩ ሰው መጥፎ ሰው ስለሆንክ አይደለም። ነገር ግን ከጨዋታ የምትወጣው በምን መንገድ? መማር ካቆምክ ከጨዋታ ነው የምትወጣው። እግዚአብሔር የሚፈልገው ተማሪ ልብ ሰጠኝ ነው ያለው። እንደ ፈጣን ተማሪ ጸሐፊ እንድትሆን ነው የሚፈልገው። የመማር ልብ ይኑር።
ለማለት self development እጅግ ወሳኝ ነውና brother፣ ልታድግ ከሚገባቸው ነገሮች ውስጥ በቁጥር አንድ በህይወት ውስጥ ራስን የማሳደግ ፕሮግራም ነው። መጽሐፍ ታነባለህ? Learn ማለት ይሄ ነው። መጽሐፍ ታነባለህ? መጽሐፍ ማታነብ ከሆነ ከጨዋታ ወጥተሃል። ምክንያቱም አንተ መርተ ራእይ ባለ ራእይ ማለት ከፊት የሚቆም ሰው ማለት ነው። ከፊት የሚቆም ሰው ከሆነ፣ መጽሐፍ ማታነብ ከሆነ፣ ከፊት የሄዱ ሰዎች አሉ፣ ከፊት የወደቁ ሰዎች አሉ፣ ከፊት የተነሱ ሰዎች አሉ፣ ከፊት የቆሙ ሰዎች አሉ፣ ከፊት ላይ እንደገና ደግሞ ድንጋይ የሆኑ ሰዎች አሉ። እነሱን የምታገኛቸው ስትማር ነው። እስካልተማርክ አታገኛቸውም። ትምህርት ቤት ወሳኝ ነው brother። ብዙ የእግዚአብሔር ቤት አገልጋዮች ማንበብ አይወዱም። I'm sorry to say it፣ ማንበብ አትወዱም። ማንበብ ስለማትወዱ ትምህርቶች በሙሉ የስህተት አስተማሪ፣ የስህተት ምክንያቱም ቆጭ ከ10 ዓመት በኋላ ስትመጣ የስህተት ትምህርት እንዳልሆነ ይገባል። ከዚ በኋላ በቃ አይደለ መስሎን። የሚያሳዝነው ነገር ከጨዋታ ከወጣ ስንትን ሰው አበላሽተህ፣ ስንትን ሰው በክለኸው ከዛ በኋላ ስትን ተማሪ ከሆንክ ግን እኔ እነግርሃለሁ ቶሎ ቶሎ upgrade ታደርጋለህ። ድጋሚ እላለሁ፣ ቶሎ ቶሎ upgrade ታደርጋለህ። ለምን አትማርም? ለመማር ደግሞ ሁሉ ነገር ክፍት ነው። መማር እኮ ትምህርት ቤት ብቻ አይደለም። አካባቢም ያስተምርሃል፣ ሁኔታም ያስተምርሃል፣ ጊዜም ያስተምርሃል፣ እውቀትም ያስተምርሃል። ራስህን ስጥ። አንድ ነገር ለመስማት ጆሮህን አዘንብል። አንድ ነገር right ነው wrong ነው ከማለት በፊት መጀመሪያ ተማር። የኔ የያዝኩት ብቻ ትክክል ነው ካልክ አብደሃል። ነገ ላይ በዚሁ ትምህርት እንቀጥላለን። እስቲ እንጸልይ። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም አስተዋይ ልብና አስተዋይ መንፈስን ስጠን። በዚህ ሰዓት ላይ እሺ የሚባል ህይወት ለውስጣችን የመገዛት፣ ነገርን emotional ሆኖ ከመሄድ ነገር ግን ማስተዋል ይኖረን ዘንድ እድል ስጠን። በጌታ በኢየሱስ ስም ጸለይኩ፣ ተፈጸመ። አሜን።